ልቤ ንጹህ ነው፣ አንደበቴ ነው፣ አይሰራም። ቃል የልብ ውጤት ነው። ራስህን መግደልም ትችላለህ፣ ራስንም ከፍ ማድረግ። አልችልም ካልክ አትችልም፣ በቃ አደከምከው። ያወጣኸው ቃል አንተን ራሱ ገሎሃል። እችላለሁ፣ እሰራለሁ፣ እንዲህ አደርጋለሁ። ይህን ቃል ስታወጣው ደግሞ ዝግጁ ነኝ፣ ለዚህ mission ዝግጁ ነኝ ስትል ይሄ ያወጣኸው ቃል ወይም ያወጣሽው ቃል ከፍተኛ ንዝረት ያለው ቃል ነው፣ ኃይል ያለው ቃል ነው። የምትናገሯትን ቃል በደንብ ማሰብ ያስፈልጋችኋል ከማውጣታችሁ አስቀድሞና መልካም ጉልበት የሚሰጡን አሉ፣ negative energy ደግሞ አሉታዊ ኃይል የሚሰጡን አሉ። ለምሳሌ መልካም ቃላት ስታወጡ positive energy ነው የሚከባችሁ። ለምሳሌ ምስጋና ራሱ አንድ እኮ ነው። ማመስገን ማመስገን፣ በመከራ ውስጥ ሆኖ ማመስገን መቻል እንደ ኢዮብ ማለት ነው። እና መልካም ቃላትን ስታለማምዱ፣ መልካም ቃላትን ስትደጋግሙ፣ በጣም high የሆኑ፣ ከፍተኛ የሆኑ ኃይል ያላቸው ቃላት በቃ ኃይል ያላቸውን ሰዎች ወደ እናንተ ያቀርባል ማለት ነው። ኃይል ያላቸውን ሰዎች፣ መልካም ሰዎች፣ መልካም ንግግር በተናገራችሁ ቁጥር ወደ እናንተ የሚመጡ ሰዎች መልካም ሰዎች ናቸው ማለት ነው። መልካም ውጤትን፣ መልካም ጤንነትን ታገኛላችሁ። ሁሌ የምናወጣው ቃል መድኃኒትም ነው፣ የምናወጣውም ቃል ገዳይ ነው። በኋላ ላይ እመጣበታለሁ። በጣም ደካማ የሆነ ኃይል ያለው ቃል ደግሞ በተቃራኒው በሽተኛ ነው የሚያደርገው፣ ሰውን ለበሽታ ያጋልጣል። እኔ አልችልም፣ እኔ ደክሜያለሁ ምናምን ስትሉ ራሱ ድካም ነው የሚለቅባችሁ። ስደክም ኃይለኛ ነኝ፣ ብርቱ ነኝ፣ ግን በድካሜ ውስጥ ብርታት አለ ስትሉ ደግሞ ብድግ የሚል የራሱ የሆነ ምን አለው ማለት ነው፣ energy አለው። ራሱን የቻለ አንድ እርግብግብታ ይፈጥራል፣ የኃይል እርግብግብታ። ቃላቱ በጣም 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 ቃላችን በጣም ምን ያህል የተመረጠ መሆን እንዳለበትና በጎ ቃላትን ማለማመድ መቻል እንዳለብን ነው የምነግራችሁ። በአንጻሩ ደግሞ ቅድም ያልኳችሁ አሉታዊ የሆኑ ቃላቶች፣ ገዳይ ቃላት፣ ይሄ ገዳይ ቃላት፣ የሐሜት ቃላት፣ የውሸት ቃላት የሚያወጡ ሰዎች አሉ። ይሄ ደግሞ አደገኛው ነው። ሌላውንም ይገላሉ፣ ራሳቸውንም ያጠፋሉ። በተቃራኒው ደግሞ መልካም ቃላት፣ እውነተኛ ቃላት፣ ፈዋሽ ቃላት የሚያወጡ ደግሞ አሉ። ሁለቱም ውጤት አላቸው። ልብ አድርጉ። ሁለቱም ውጤት አላቸው። አሁን በጣም የሰሎሞን የጠቢቡ ቃል ይገርመኛልና ክፉን ቃል መናገርም ክፉን ቃል መስማትም እንደ ሰይፍ ይቆርጣል፣ ሰባብሮ ይጥላል። በቃ በሽተኛ ነው የሚያደርገው። ክፉን ቃል መናገርም ሆነ መስማትም። ደግሞ መልካም ቃል ማውጣት፣ መናገር፣ መስማት ደግሞ ይፈውሳል፣ ጤና ይሰጣል። በጣም ይገርመኛል። ምሳሌን ሳነብ 12፣ ምሳሌ 12:18 ላይ እንደሚዋጋ ሰይፍ የሚለፈልፍ ሰው አለ ይላልና ምላሱ ራሱ እንደ ሰይፍ የሚቆራረጥ ነው ማለት ነው። የጠቢባን ምላስ ግን ጤና ነው ይላል። አያችሁ። ስለዚህ የጠቢባንን ምላስ ስሙ፣ ጤንነት ታገኛላችሁ። በጣም እንደ ሰይፍ የሚለፈልፉ የሚቆራርጡ ሰዎችን ማድመጥ ከጀመራችሁ አትጠራጠሩ፣ ከጥቂት ጊዜ በኋላ ራሳችሁ በሽታ ውስጥና ወይም በሽተኛ ሆናችሁ ነው የምትቀሩት። ይሄ ለራሳችሁ ስትሉ ነው የምታደርጉት። እንደውም ምሳሌ 15:4 ላይ ጠቢቡ ሰሎሞን፣ ጥበብ የተሰጠው ሰሎሞን ምን ይላል? ፈዋሽ ምላስ የሕይወት ዛፍ ነው ይላል። በቃ የሚፈውስ ምላስ አለ ማለት ነው። የሕይወት ዛፍ ነው። የጠማማ ምላስ ግን ነፍስን ይሰብራል ይላል። ልብ አድርጋችኋል። ፈዋሽ ምላስ የሕይወት ዛፍ ነው። የጠማማ ወይም ጠማማ ንግግርን የሚያደርግ ሰውን ስታደምጽ ግን ነፍስ ይሰበራል ይላል። ሰውነት ይሰበራል። ያለ ዕድሜ ታረጃለህ፣ ትሞታለህ፣ በሽተኛ ትሆናለህ፣ ትሆኛለሽ ማለት ነው። በአንጻሩ ግን ያማሩ ቃላትን፣ በጎ ቃላትን፣ ፈዋሽ ቃላትን ማውጣት ለራስም ጤንነት ነው፣ ለሌሎችም በረከት ነው። ይሄ ምን ይላል ሰሎሞን በተለይ 16ኛው ምዕራፍ 24 ቁጥር ላይ ያማረ ቃል የማር ወለላ ነው ይላል። ያማረ ቃል ለነፍስም ጣፋጭ ለአጥንትም ጤና ነው አለ። በቃ ለአጥንትም ጤና ነው። ስለዚህ ልጆቻቸውን ሲያጠፉ እንኳን ባካችሁ አትስደቧቸው፣ አትርገሟቸው። አጥንታቸው መስበር ማለት ነው። ካደጉ በኋላ በሽተኛ እንዲሆኑ ወይም በጣም መጥፎ ነገር፣ curse፣ እርግማን መጥፎ ነገር ነው እና ለነፍስ ጣፋጭ ለአጥንትም ጤና ነው አለ። So መልካም ቃላት ሁሌ የምታደምጡ ከሆነ ጤነኞች ናችሁ ማለት ነው። በአንጻሩ ግን የጠማማ ምላስ ነፍስን ይሰብራል አለ። በጣም የተረገመ ቃል፣ የሐሜት ቃል፣ የስድብ ቃል የምትሰሙ ከሆነ በሽተኞች ነው የምትሆኑት። ደግሞ ራሱን ችሎ መጥፎ ነገር አለ። ስለዚህ በተቻላችሁ አቅም ነግራችሁ መልካም ቃል አውጡ። High ጠንካራ ቃል ማለት energy ያለው ቃል አውጡ። የፍቅር ቃል አውጡ። ይሄ እንግዲህ የምንናገረው ነው የምንኖረው ማለት ነው። የምንናገረው ነው የምንኖረው። እንደውም ሰሎሞን ይቀጥላል። በጣም ይገርማል። በጣም ምሳሌውን እወደዋለሁ። በተቻለኝ አቅም እንደ ምሳሌው ለመኖርም ሙከራ አደርጋለሁ። ምሳሌ 18:20 ምን ይላል? የሰው ሆድ ካፉ ፍሬ ይሞላል አለ። በቃ ከንፈሩን ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናት። ከንፈሩን ከሚያፈራው ይጠግባል። ብልጽግናም ድህነትም እዚች ውስጥ ናት፣ እዚህ ውስጥ ናት። ይሄን ቃል በደንብ አስቡት። አሁን እንደ ሀገር ለምን ነው የተቸገርነው? እስቲ ወደ መፍትሄ እንምጣ። ቃላት ይኸውላችሁ፣ ለዚህ ነው እኮ ሞትም ሕይወትም በምላስ እጅ ናት አለ። ሞትንም ሕይወት ወሞት ውስተ እደ ልሳን ይላል። ሞትን መጥራት ትችላለህ በምላስህ፣ ሕይወትን በምላስህ መጥራት ትችላለህ። ሁለቱም ምርጫ ነው፣ ያንተ ምርጫ ነው። Positive words ተጠቅመህ ፍሬውን መብላት ትችላለህ። Negative words አሉታዊ ጎኑን ማምጣት ትችላለህ። አሁን የምንናገረው ቃል አዎንታዊ ወይም አሉታዊ ኃይል አላቸው። አሁን energy ነው እያወራን ያለ ነው ተመልካቾቻችን፣ ቀላል ነገር አይደለም። እንደምታስቡት አይደለም። ቃል እንደምታስቡት ተራ ነገር አይደለም። እየነገርኳችሁ ነው። በጣም ከባድ ነው፣ ከባድ ነው። በአካባቢ በራሳችን መጀመሪያ፣ ከዛ በምንኖረው አካባቢ፣ ከዛም አልፎ ተርፎ በሀገር ደረጃ፣ በአህጉር ደረጃ፣ በዓለም ደረጃ ከፍተኛ የሆነ አሉታዊ ወይም አዎንታዊ ነገር ማምጣት የሚችል ነው። አሁን ሀገር በማረስ ብቻ፣ በማረስ፣ በመቆፈር፣ ኢንዱስትሪዎችን በማቋቋም፣ ትልልቅ ትምህርት ቤቶችን በመክፈት ብቻ ልታድግ አትችልም። ይሄን በጣም አስምሩበት። የቃላትን ኃይል መጠቀም ያልቻለች ሀገር ብዙም ትርጉም የላትም። ቃላት ያነሳታል ሀገርን፣ ቃላት ይፈውሳታል ሀገርን። ቃል ደግሞ በአንጻሩ ሀገርን ያፈርሳል፣ ያደህያል፣ ባዶ ያስቀራል። አሁን ወደ ለምሳሌ energy ነው። Energy አሁን ሰማይ ስማ፣ ምድር አድምጪ፣ ሰማይ ስማ፣ ምድር አድምጪ፣ ሰማይ ዝናብ እንዳትሰጥ ተናበቡ ማለት ነው። አሁን ከነዚህ ቅዱሳን ሰዎች የወጣውን ቃል ኃይል ስላለው ዘጋ ሰማይን ማለት ነው። በእምነት ዘጋ ሰማዩ ራሱ ዝናብ አላዘንብ አለ እንደማለት ነው። የምናወጣው ቃል ቀላል አይደለም። ለምሳሌ ሀገራችን፣ ሀገሬ፣ ሀገራችን እንወድሻለን፣ ሀገራችን እናከብርሻለን፣ ሀገራችን እናገለግላለን፣ አንቺን ከፍ ከፍ በይ ስትሏት ሀገር ታደምጣለች፣ ታደምጣለች። ሁሉም ከተፈጥሮ ኃይሎች የተያያዙ ናቸው። ዝም ብሎ ባዶ space የለ፣ ሁሉም ተያይዘዋል። ለምሳሌ በኋላ ላይ እመጣበታለሁ። ለምሳሌ ኢየሩሳሌም ብረሳሽ ቀኝ ትርሳኝ፣ ሀገሯን ነው የሚያናግሯት እኮ። ባል ስለ አንቺ ባልመሰክሩ አንደበቴ ይዘጋ ምንም ሀገሯን ነው የሚያናግሩት። የአንቺ ሀገር እንትን ይሄ ምንድን ነው የሚወጣው ቃል ቃሉ አይደለም። ቃሉ ሀገርን ያክማል፣ ከፍ ያደርጋል። ቃል ሀገርን ያፈርሳል። አሁን ወደ ምስጢሩ እንግባ። አሁን ይህን መርሃ ግብር የምታደምጡ ሁላችሁም ከዚህ በኋላ የምትናገሩትን ቃል ምን መሆን እንዳለበት እንደምትረዱ ሙሉ እምነት አለኝ። እንደ ሀገር እናስብ። መጥፎ ቃላት፣ የሐሰት ቃላት፣ የስድብና የሐሜት ቃላት፣ ገዳይ ቃላት፣ የሽንገላ ቃላት፣ የሚሰብሩ ቃላት፣ ክፉ ቃላት፣ የሞት ቃላት፣ የእርግማን ቃላት፣ አቁሳይ ቃላት፣ የጥላቻ ቃላት የሚያወጣ ማህበረሰብ ከበዛ በጣም negative energy ነው እየወጣ ያለው ከዛ ማህበረሰብ አፉ። ግማሹ የሐሜት ቃል፣ ግማሹ የስድብ ቃል፣ ግማሹ የሽንገላ ቃል፣ ግማሹ አቁሳይ ቃል፣ ግማሹ የጥላቻ ቃል ሲያወጣ አየሩ ሁሉ በምን ይሞላል? በ negative energy ይሞላል። ቃል ኃይል አለዋ። ቅድም እንዳየነው ጠቢቡ ሰሎሞንም እንዳለው በዚህ ምክንያት ሀገር ትደህያለች። በቃ ሀገር ትቆስላለች፣ ሀገር ትደማለች፣ ሀገር ትወድቃለች። እነዚህ አይነት negative ቃላት የሚያወጡ ህዝቦች ሲመጡ ሞት አለ። ምክንያቱም ሰው ህይወትና ሞት በአንደበትህ ነው አይደል ያለው። በቃ ሞት አለ፣ ስቃይ አለ፣ ሐዘን አለ፣ እንባ አለ፣ ሰቆቃ ሁሌ አለ። ምክንያቱም እነዚያ ሰዎች ሁሉ የሚያወጡት ቃል negative ቃል ነው ማለት ነው እና አቁሳይ ቃል፣ የእርግማን ቃል፣ መጥፎ ቃል፣ ስድብ ቃል፣ ሐሜት ቃል፣ ገዳይ ቃል፣ የሽንገላ ቃል፣ የሚሰብር ቃል፣ ክፉ ቃል፣ የሞት ቃል፣ የሰቆቃ ቃል፣ የእርግማን ቃል፣ አቁሳይ ቃል፣ የጥላቻ ቃላት ሁሌ ነው የሚያወጡት። ያ እንግዲህ ይሰባሰብና ሀገርን ሲያስለቅስ ሞት፣ ስቃይ፣ ሐዘን፣ እንባው፣ ሰቆቃው፣ እንግልቱን ያመጣል። አሁን ብዙ እንደዚህ አይነት negative energy ነው የሞላው ማለት ይቻላል። እኔ ስንት percent ኡ አላቅም እና negative energy ሀገር ሁሌ አሁን ሀገራችን በሀዘን ውስጥ በሞት በለቅሶ ውስጥ ያለችው ይሄ ቃል የሚወጣው ቃል ተደማምሮ የሚፈጥርባት በጣም አስደንጋጭና አሉታዊ ሀዘን ሀዘንን ይወልዳል ይላል። የሚወጡት ቃላቶች አደገኞች ናቸው። ሳናውቅና ከመናገራችን በፊት እናስብ፣ ከመርገማችን በፊት እናስብ። ሳናውቀው ነው ኃይል የምናወጣው፣ ወይም ተፈጥሯችንን አልተረዳነውም ከሆነ ሌላ ጉዳይ ነው፣ ምንም ማድረግ አይቻልም። ግን በአንጻሩ የበረከት ቃል፣ የእውነት ቃል፣ መልካም ቃላትን፣ አመስጋኝ ቃላትን፣ የአክብሮት ቃላትን፣ የፍቅር ቃላትን፣ ያማሩ ቃላትን፣ የጥበብ ቃላትን፣ ፈዋሽ ቃላትን፣ የምስጋና ቃል በመከራ ውስጥ እንደ ኢዮብም እያሉ የምስጋና ቃላትን ማውጣት የሚችሉ ህዝቦች ሲመጡ ደግሞ የሚያወጡት ከፍተኛ የፍቅር ኃይል positive energy ሀገርን በደስታ፣ በፍቅር፣ በሰላም፣ በበረከት፣ በእምነት፣ በእውነት፣ በእውቀት፣ በማስተዋል እንዲመላ ያደርጋል ማለት ነው እና መልካም ቀኖችን ለሀገር ያሰጣሉ። መልካም የበረከት ምክንያቱም ይሄ ሁሉ የሚያወጣው የበረከት ቃል ስለሆነ positive energy ነው። Energy ደግሞ ትልቅ ትልቅ ኃይል ነው። መብራት የምታበራው እኮ energy፣ ሁሉም ነገር ኃይል ነው፣ ኃይል ይፈልጋል። ስለዚህ ሀገርን ለማሳደግ እነዚህ የበረከት ቃላት የምስጋና ቃላት መውጣት አለባቸው። ይሄን ስታደርጉ ነው ምንም ፋብሪካ ቢሰራ ምን ብትለው ምን ብትለው አይደለም፣ በጎ ቃላትን የሚናገር ማህበረሰብ መገንባት ካልተቻለ በስተቀር ይሄ ነው ሀገርን ሊጎዳም ሊጠቅምም የሚችለው። ስለዚህ ሽማግሌዎች መርቀው እንዲያልፉ መደረግ አለባቸው። አልቅሰው ሀገርን ረግመው ካለፉ ያ እርግማን ደግሞ ሌላው ትውልድ ያጭደዋል። በጣም ጥሩ አይደለም እና ሀገራቸውን መርቀው እንዲያልፉ ሁልጊዜ ትልልቅ ሰዎችን እንደ ሀገር መንከባከብና ሀገርን ባካችሁ መርቃችሁ ሙቱም ማለት አለብን። እነሱም አይርገሙን። ምናምን የሚያልፍ ውሃ አይውሰድ የሚሞት ሽማግሌ አይርገምህ ይባላል እና ሽማግሌዎችም ግድ የለም መርቃችሁን ሙቱ። ምንም ለእናንተ ሲሆን ብናከብራችሁ ብንጦራችሁ በጎ ብናደርግላችሁ ጥሩ ነበረ። እኛ ሰነፍ ትውልድ ሆነን እናንተን ባንጦርም ባንንከባከብም ግን መርቃችሁን ሙቱ። እናንተ ምናልባት አማራችሁ ለጊዜው ረግማችሁ ሊሆን ይችላል። ግን ያ የወጣው ቃል በጣም ኃይል ስላለው ነው፣ ከባድ ነው። ሌላው ክቡራን ተመልካቾቻችን ሰዓቱ በጣም እየሄደ ነው። እንግዲህ እንደምንም ብዬ ለመጨረስ እሞክራለሁ። በጣም አስገራሚ ነገር ልንገራችሁ። አሁን እኔ አሁን ውሃ እየጠጣው ነው። ውሃ በጣም ኃይል አለው፣ ድምፅ ይሰማል ይባላል። ውሃ ድምፅ ይሰማል ይባላል። እስቲ እሱን ቃል ይሰማል ይባላል። እስቲ ልንገራችሁ፣ memory በደንብ memory ያለው ኃይል አለው። ዶክተር ኢሞቶ ማሳሩ የሚባል አንድ የጃፓን ሳይንቲስት ነበር በ1990 ቃላት እንኳን አይደለም በሀገር በሰው ቀርቶ በውሃ ላይ ራሱ ከፍተኛ ተጽዕኖ አለው ይላል። በውሃ ላይ ከፍተኛ የሆነ ተጽዕኖ አለው። ሀገር ቃል እንደ ቃልነቱ ግማሾቹ pseudo science ምናምን ብለው አጣጥለውበት ነበር። ይህን ሁሉ አሸንፎ ግን ሰርቶታል። አሁንማ በደንብ ተረጋግጦ ምንድን ነው መልካም ቃላትና ክፉ ቃላትን በውሃ ላይ በመደጋገም በመናገር ማለት ነው። ለምሳሌ አሁን እንደ ኢትዮጵያውያኑ መድገም ድጋም ማለት አሁን አንድ ሰው መዝሙረ ዳዊት ደገመ recite ቃላቱን ደጋግሞ መናገር ደጋግሞ መናገር፣ ምክንያቱም energy ነው። ልብ አድርጎ ልብ አድርጎ።
በደንብ እንድታሰምሩበት ፈልጋለሁ። እና ምንድን ነው ያደረገው ዶክተር ኢሞቶ ማሳሩ? አንዱን ውሃ ላይ positive ቃላት ጻፈበት። እወድሃለሁ፣ አከብረሃለሁ፣ ደስ ደስ የሚሉ፣ ምን ብዬ ልንገራችሁ፣ በጎ ቃላት፣ ተስፋ፣ ፍቅር፣ peace፣ ሰላም ምናምን የሚል positive ቃላት ውሃው ላይ ይሉታል። ሰላም፣ ፍቅር፣ ደስታ፣ በጎነት፣ ርህራሄ፣ ቸርነት፣ አመሰግንሃለሁ፣ አከብርሃለሁ፣ እወድሃለሁ የሚል ቃላትን በውሃ ላይ ደጋግሞ ይናገራል። በሌላው ደግሞ አንተ ሞኝ፣ ሌላውኛውን ውሃ ማለት ነው እንግዲህ በባዶ ብርጭቆዎች ናቸው ውሃ ተሞልቶባቸው፣ በጣም አንተ ደደብ ውሃ፣ አንተ ክፉ፣ አንተ ምን ጨካኝ የሆነ የሚያስቀይምና እርግማን ቃላትን አንዱ ሌሎቹ ብርጭቆ ውስጥ ላይ ተጨመሩ። ከዛ ውሃው ከረጋ በኋላ እንግዲህ ምን የሆነ ማለት ነው? በጣም መልካም ቃል እወድሃለሁ፣ ተስፋ፣ ፍቅር፣ ትዕግስት፣ ቸርነት፣ በጎ ወዘተርፈ የተጻፈበት ወይም ያ ቃል የተነገረበት ውሃ በጣም የበረዶ ክሪስታሎቹ በማይክሮስኮፕ ሲታዩ በጣም hexagonal የሆኑ ያማሩ ምርጥ ክሪስታሎች፣ በጣም ውብ። ጉግል አድርጋችሁ ተመልከቱ ክሪስታሎቹን፣ የኢሞቶ ማሳሩ ብላችሁ ክሪስታሎቹን አድርጉ እና ከ24 ሰዓት በላይ ራሱ ቆይተዋል፣ ከረጉም በኋላ ሳይበታተኑ ማለት ነው። በአንጻሩ ግን ክፉ ቃል፣ መጥፎ ቃል፣ የሚሰብር ቃል፣ የሞት ቃል፣ የእርግማን ቃል፣ አቁሳይ ቃል፣ የጥላቻ ቃል የተጻፈባቸውና እነሱ ተደጋግሞ የተነገረባቸው ውሃዎች ደግሞ ክሪስታሎቻቸው ከቀዘቀዙ በኋላ የሰሩት ክሪስታል ሲታይ በጣም ቅርጽ አልባ የሚያስጠላ ቅርጽ፣ እሱም ጉግል አድርጉት በቀላሉ ታገኙ ስለምትችሉ ነው።